እኔና ልጄ ብቻ መንገድ ላይ እዚህ ግቢ መጣሁ እና አሁን የምኖረው እዚህ ግቢ ነው።
ስሜ አልጋነሽ ወልደ ሰማያት ይባላል። በሰላም ህጻናት መንደር የልጆች የወጣቶች ማህበረሰብ ድጋፍ ዳይሬክተር ነኝ። ዋንትያን ያወቅናት በኢቢኤስ የቴሌቪዥን ፕሮግራም ጥያቄን ጠይቀውን ሁኔታዋን አስረድተውን እኛ ደግሞ ይህንን ለመንግስት አካላት እንዲነግሩና በእነሱ በኩል ጥያቄው እንዲቀርብ ነግረናቸው ነው እና የልጅቷ ታሪክ በጣም የሚያሳዝን ነው። ስለዚህ እኛ ደግሞ ይህንን ችግር ሰምተን ልጅ ናት፣ ሁለት ልጆች ማለት ይቻላል። እሷም ልጅ ናት ከ14 ዓመት በታች ደግሞ የ8 ወር ልጅ ይዛለች። በዛ ያለፈችበት ታሪክ በጣም አሳዛኝ ነው። ስለዚህ ከዚህ ችግር እንድታገግም እንድትወጣ የወደፊት ህይወቷ ደግሞ ብሩህ እንዲሆን በጊዜያዊነት ተቀብለናታል። ከዚህም በኋላ ይህን ብቻ የሚሰሩ ሌሎች ድርጅቶች ስላሉ ከነሱ ጋራ እናገናኛታለን። ለጊዜው ከዚህ ካለችበት ሁኔታ እስክታገግም ድረስና የተሻለ አማራጭ እስኪገኝላት ድረስ መጠለያ አላት፣ ምግብ አላት፣ ሌሎችም ለህፃኑ አስፈላጊ የሆኑ ነገሮች በሙሉ ይደረጋሉ። ለህፃን የሚያስፈልገው ነገር በሙሉ ምግብ፣ የንጽህና መጠበቂያ፣ ወተት፣ ሌሎችም። እንግዲህ ሰላም የህፃናት መንደር ለልጆች የተሻለ ህይወት የሚሰራ ድርጅት ነው። ስለዚህ ልጆች እንዲያድጉ የሚያስፈልጋቸው ነገር ሁሉ ይደረጋል።
አሁን ደግሞ እዚህ ድርጅት የምኖረው ለጊዜያዊ ነው እና እኔ መስራትና ልጄ ማሳደግ እፈልጋለሁ፣ ደግሞ መማር እፈልጋለሁ። በተለይ ደግሞ ጤናዬን መታከም እፈልጋለሁ። ሄድኩኝ ወደ ሀገሬ። ማታ ምናምን እዛ ገባው። አባቴ መጣው ስለ ጉዳይሽ ነው አለኝ። የት ነው ታዲያ በዚህ ምሽት የሚሄደው? አንተ አሳድረኝ ስለው ጉዳይሽ ነው አያገባኝም፣ አንቺ ልጅ አይደለሽም፣ ሁለተኛ እንዳትደውይልኝ አለኝ። ከዛ የሆነ ዝም ብሎ ቤት ገብቼ አንኳኩቼ አሳድሩኝ አልኳቸው። ምን አስበሽ ነው ከሁሉም ቤት ውስጥ አንቺ ቆርጠሽ እኛን ቤት የምታንኳኪውና አሳድሩኝ የምትይው አሉኝ። ከዛ ስለምናቸው ስነግራቸው አባቴም በጣም ብዙ ስለሚያውቀው አሳደሩኝ። ጠዋትም ስደውልለት ጉዳይሽ ነው አለኝ። ልደታ ቤተክርስቲያን ተቀምጬ ሳለቅስ አጋጣሚ ልጁን አየሁት፣ ሹፌሩ እሱን አገኘሁት። ከዛ በኋላ እሱ ጋር ሄድኩ። ከዛ ስራ ምናምን አስቀጥርሻለሁ ፊቼ ምናምን አለኝ። እሺ ብዬ ከእሱ ጋር ዋልኩ። ማታ ሆቴል ይዞ አደርን። ከዛ ጠዋት ላይ ስራ አስቀጠረኝ ጁስ ቤት ፊቼ። ከዛ ቤት ምናምን የእሱ ቤት አይወስደኝም ነበር፣ የአክስቱ ቤት ምናምን ነበር፣ ፊልም ቤት ነበር እሱ። እዛ ቤት ውስጥ እየተደበቀን ነበር የምናድረው ማታ ማታ። እኔም ከስራ ስወጣ እዛ ነው የማድረው። ጁስ ቤት መሄድ ታውኩኝ፣ ያመኛል። ጠዋትም በቃ ድክም ያደርገኛል፣ እተኛለሁ። በጣም ያመኛል፣ ያቅለሸልሸኛል። በጣም ሆዴንም ያመኛል፣ ራሴንም ብቻ በቃ እንትን አይደለም፣ በጣም ያመኝ ያለ ጁስ ቤት ቀረው ስራ። ለምን ቀረሽ ተብዬ ተደውሎልኝ ሄድኩኝና እንዳመመኝ ሲረዳ የጁስ ቤት ባለቤቱ አንዷን ሰራተኛ ይዘሻት ሆስፒታል ሂጂ አላት። ከዛ እዛ ሽንት ምርመራ አስደርጊላት ምናምን አላት። እዛ እንትን ስል እርጉዝ ነሽ አሉኝ። በ13 አመቴ ከልጁ ላይ ረገዝኩ። ከዛ በኋላ 1 ወር ከ2 ሳምንት ነሽ አሉኝ። ከዛ እንትን አልኩ። እዛው ጁስ ቤት መስራት ጀመርኩ። ከዛ በኋላ 3 ወር እርጉዝ ምናምን ሆኜ አመመኝ። ከመሀል መንገድ ላይ መጣል ጀመረኝ። እኔን ይጥለኛል። የሚጥለኝን አላውቅም። ልብ ድካም መሆኑን የነገሩኝ አሁን የተነገረኝ በቅርብ። ዝም ብሎ ይጥለኛል ስጨናነቅ ልቤ ምናምን ይመታል፣ ጭንቅላቴ ይመታል። ከዛ በኋላ አላውቅም ራሴ። ማርገዜን ነገርኩት፣ ግን እርግጠኛ አይደለሁም አልኩት። እኔ እውነት አልመሰለኝም፣ ልቀበልም አልቻልኩም። እና እንዴት ይሆናል ብዬ እንትን አልኩ፣ ግን እርግጠኛ አይደለሁም አልኩት። ከዛ በኋላ ድጋሚ ተመርመሪ ሲለኝ ድጋሚ ስመረመር አለ። ጤና ጣቢያም ስሄድ አለ፣ ሆስፒታልም ስሄድ ሁል ጊዜ አለ ነው የሚሉኝ። ከዛ በኋላ ከዛ ለቤተሰብ ራሱ አሳውቃለሁ ምናምን ብሎ ነበር። ከዛ ተጣላን። የሆነ ቀን መታኝ ምናምን፣ ማታ ነው ወጥቼ ያኔ በረንዳ ላይ ተኝቼ ምናምን ወጣው። ከዛ ሰዓት ጀምሮ ቤት አልተመለስኩም። ከዛው ከደረጃ ላይ ጓደኛዬ ቤት አለ፣ እሷ ጋር ሄጄ ከደረጃ ላይ ተንከባልዬ ወደኩ። ከዛ ሆስፒታል ገባ። ያለ እድሜ ስላረገሽ በቃ እዚሁ መተኛት አለብሽ ምናምን አሉኝ። ትጨናነቃለች ምናምን ብለው መሰለኝ አልነገሩኝም። ግን ከእሱ ጋር በምኖርበት ሰዓት ላይ እኔ እና እሱ ስለምንጨቃጨቅ ደግሞ አይመጣም እኔ ጋር ብዙ ጊዜም ቤት አይገባም። ያኔ ቤት ሳይገባ በቃ እኔም እንትን እላለሁ። ቤት ውስጥ የሚበላ ነገር ምናምን ሳጣም በጣም እንትን ስለምል አንድ ቀን ራሴን ለማጥፋት መድኃኒት ውጫለሁ። እዛ ፊቼ ሆስፒታል ሄጄ ጎረቤት ናቸው የደረሱልኝ። እዛ ምናምን ተኛው። እዛ ስተኛ በቃ አባቴን ምናምን ናና የልጅክን የመጨረሻ ቃሏን ስማ ምናምን ሲባል የሬሳ ሳጥን እልክላታለሁ ከቸገራችሁ፣ ሌላ ከኔ ምንም ነገር እንዳትጠብቁ አላቸው። ከዛ በኋላ በቃ እዚሁ ተኚ፣ ብትወርቂና ሌላ ችግር ራሱ ቢመጣብሽ ማንም ከጎንሽ ስላልሆነ እዚሁ ተኚ ብለውኝ እዛ ሆስፒታል መተኛት ጀመርኩ። ከዛ እዛ ወለድኩ። ስወልድ እዛው ብር አሰባስበው ነው ለኦፕራሲዮንም ለምንም የሚሆን መድኃኒት የገዙልኝ፣ ሁሉም ነገር ያደረጉልኝ እዛ ሆስፒታሎች ናቸው። ከዛ ቤትም አሰባስበው ምናምን ለልጄ ልብስ ገዝተው ለእኔ ምናምን አድርጉ። በቃ አዎ ቤት ተከራዩልኝ። ቤት ውስጥ አስቤዛ ገዙልኝ። ቤት ግቢ ያሉኝ። ቤት ገባው። እዛ መኖር ጀመርኩ። ግዴታ ደግሞ ስራ መስራት አለብኝ። ከዛ በኋላ ጎረቤት እያረኳት ልጄን ስራ ጀመርኩ። ስጋ መጥበስ ሰው ቤት። ቁስሌም አልደረቅም ነበር ያኔ። እሳት ላይም ነበረ፣ ልቤንም ያመኛል። እኔ ልብ በሽታ እንደሆነ አላውቅም። እሳት ላይ ስውል ወደኩኝ እዛ። ከዛ እዛም ሆስፒታል ስገባ በቃ እንደዚህ አይነት ስራ ስለማይሆን ቁጭ በይ ምናምን አሉኝ። እሺ አልኳቸው። እሱን ስራም ተውኩ። ልጄ 4 ወር ናት። የእናንተን ፕሮግራም አይ ነበር። የእናንተ ሰፈር ግን አላውቅም። ዝም ብዬ ላጠያይቅ ብዬ ከዛ እየመጣው እያለ መንገድ ላይ የሆነች ሴትዮ አግኝታኝ ልጁ የማን ነው? ያንቺ አይመስልም፣ ሰርቀሽ ነው ምናምን፣ ልትለምኝባት ነው አዲስ አበባ ሞግዚት ሆነሽ ምናምን አለችኝ። ከዛ በኋላ ኧረ አይደለም የኔ ልጅ ነው ምናምን፣ እንዴት ነው ያንቺ ልጅ የሚሆነው? አንቺ በዚህ ልጅነትሽ ትወልጃለሽ ምናምን ብላ ልታሳስረኝ ነበር። ከዛ በኋላ የኔ መሆኑ ስትረዳ ከጎዳና አግኝታኝ ወሰደች። ቤቷ ነበረ የምኖረው። በቃ እሷ ጋር እንደ እናት ነበረ የምኖረው። እሷ ጋር ኖሬ 4 ወር ነው እሷ ጋር የተቀመጥኩት። ከዛ በኋላ አንድ ቀን እሷ ጋር አመመኝ፣ ወደኩኝ። ከዛው ፈራች። ልጄ አባቴ ያሌላትን ልጄ ላሳድግበት፣ ብትሞችብኝ እኔ ነኝ ከጎዳና ላይ አንስቼሽ ቤቴ ያስገብቼሽ እኔ ነኝ ተጠያቂ ስለምሆን ምንም ማድረግ አልችልም፣ በሰላም እንለያይ አለችኝ። ከዛ በኋላ እሺ አልኳት። ከዛ ወጣሁ። ስወጣ ግን ምንም ነገር የለኝም ነበር፣ እኔና ልጄ ብቻ መንገድ ላይ እዚህ ግቢ መጣሁ እና።